ስመሰረት አሁን የ70 ዓመት ታሪኩን እያጻፍን ነውና በ1940 በጥቂት መምህራን ነው የተመሰረተው። ወደ 32 የሚቀርቡ መምህራን ናቸው። ይህም ማህበር አዲስ አበባ ላይ የመሰረቱት። ሲመሰርቱም ዋና ዓላማ አድርገው የተነሱት የአባላቱን እውቀት ከፍ ለማድረግ፣ አባላት እርስ በርስ ተገናኝተው ልምድ እንዲለዋወጡ፣ በስፖርታዊ ውድድሮች መምህራንን የማገናኘት፣ ሶስተኛው ደግሞ የመረዳዳት ብሎ ነው የጀመሩት። ከዛ ነው የምነሳው የመምህራን መረዳዳት ማለት ነው። እዚህ ያለነው ከተለያየ ቦታ ነው መምህራን የነበርንነን፣ በምርጫ ነው የመጣ ነው። ከቤተሰብ ርቀሽ ነው የምትመጪው። እንደ አንድ ተቋም የሚያገናኝ ነገር ሊኖር ይችላል ብለን አሰብንና በማህበሩም ውስጥ የድጋፍ ሰጪ ሰራተኞችና የስራ አስፈጻሚ ኮሚቴ መረዳጃ ህብረት የሚል አቋቋምን ማለት ነው።
የኛ ጸሐፊ የነበረች ደብረ ብርሃን ነው ቤቷ። እስከ ሽምግልና ድረስ ደርሶ ሸምግሎ ልጅቷ አሁን ያው የአንድ ሴት ልጅ እናት ሆና አሁንም ማህበሩን ተቀላቅላ ያለችበት ሁኔታ ነው ያለው። ሌላውም በሕክምና ደረጃ ሰውም ሲታመም የታመመበት ሆስፒታል የተኛበት ሆስፒታል ድረስ ሰራተኛውም ልክ እንደዛው ሄዶ የመጠየቁ ሁኔታ፣ መደጋገፉ በገንዘብም በአቅምም ባለን ሁኔታ ሁሉ ይህን ነገር እንረዳዳለን።
ልጆችን ስድር ድጋፍ ሰጪ ሰራተኛውም የስራ አስፈጻሚ ኮሚቴም ከጎን ያልተለዩ። በልጆች ጋብቻ ስድራቸው ለሴት ልጆችን ድር ያለው እነሱ ደግሞ ያው ትውልድ ይቀጥላል እና ሲወልዱም እኔ ቤት ነው መጥተው የወለዱት ያረፉት፣ አልተለዩም። እነሱ ሲወልዱም መጥተው ሲጠይቁ ምን ስለው በደስታ ጊዜ ማለት ነው። ድንገት እናቴ ልትጠይቀኝ መጣ፣ ታመመች። ባለፈው አመት ሆስፒታል ብዙ ጊዜ ነው የተኛችው። እናቴም ታማ ከጎን ያልተለየው።
በደስታ ጊዜ አብረሽ ትደሰቻለሽ፣ በችግር ጊዜ ለችግርሽ ደራሾች ናቸው። ለቅሶም ከሆነ ለቅሶ መሄድ ካለብን ለቅሶ እንሄዳለን። ከማህበራችን አሁን ሴቶች አሉ፣ ወልደው ከሆነ ሄደን እኛ የወለዱትን ወላዶች ሄደን እንጠይቃለን። ሌላ ደግሞ አንድ አሁን እዚሁ መስሪያ ቤት የምትሰራ ሰራተኛ ነበረች። እሷ ራሷ አሁን በምታገባ ሴት አለቆቻችን እንደ አባት ሽማግሌ ሆነው ነው በእንትኗ ላይ ሽምግልና ላይ ተገኝተው እንትን ሁሉ ተድራ አሁን ይኸው ወልዳም ምናምን አለች።
እናቴ ወደ ክፍለ ሀገር ነው የምትኖረው። ያውቋታል ሁሉም እንዴት እንደሚንከባከባት እንዴት ብዬ ልግለጽልሽ። ስለዚህ ከኛም አልፎ ስራ አስፈጻሚ ኮሚቴ እስከ ቤተሰብ ድረስ ተዳርሰናል። የእኔ ብቻ ሳይሆን እስከታች የቤተሰብ ግንኙነት የመጠያየቁ በበዓል ብቻ በሀዘኑ ብቻ ሳይሆን እዚህ ድረስ ሲመጡ እንጠያየቃለን።
ብዙ ጊዜ ያለው ቤት አሁን እኛ እንግዲህ ሴቶች ማህበራዊ እንትናቸው ይበዛል ይባላል አይደል? ስንሄድም እኔ ከባለቤቴ ጋር ነው የሚሄደው፣ ብቻዬን አልሄድም ሰው ለመጠየቅ ማለት ነው። አሁን ያለው ወጣት ከሰላምታው ጀምረሽ ብታይ አንቺ ስትገናኝ እንዴት ነው ህይወት፣ እንዴት ነው ልጆች እንዴት ናቸው ብለሽ ነው hi ብሎሽ ነው የሚያልፈው። ምንም ትርጉም የሌለው ማለት ነው። ስለዚህ ያ እንዳይሆን ከጥንት ከቤተሰቦቻችን ይዘን የመጣነውን የመደጋገፍ፣ የመፈላለግ፣ አንዱ ለአንዱ ችግር የመቆሙ እንዲሰፋና ተጠናክሮ እንዲቀጥል ከተፈለገ በየቢሮ መሰራት አለበት ብዬ ነው የማስበው።